ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን እንደምን አላችሁ? ሀበሻ ስፖርት ጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን ይዘናል። ዝውውሮቹን በተመለከተ አርሰናል፣ ማንቸስተር ዩናይትድ፣ ቸልሲን፣ ባሌባን፣ አሌክዛንደር አይዛክን፣ ሊቨርፑልን የተመለከቱ ጉዳዮችን በስፋት እየተመለከትን እንገኛለን። ከኒውካስል ዩናይትድ ጋርም በተያያዘ አጥቂ ፍለጋውንም ከአንዳንድ ተጫዋቾች ስሙ እየተያዘ ይገኛል። የዊሳም ጉዳይ ይነሳል። ዝርዝር ጉዳዮችን እናነሳበታለን። ከዛ በተጨማሪም ሌሎች አጫጭር የምናነሳቸው ሀሳቦች አሉ። ከባርሰሎናና ከአንድሬስ ቴርስቴጋን ጋር በተያያዘ፣ ከስቴቨን ጄራርድ አስገራሚ አስተያየቶች ጋር በተያያዘ የሚነሱ ሀሳቦች አሉ። ከዛ በተጨማሪም የማንቸስተር ዩናይትድ የካሪንግተን እንደ አዲስ መዋቅርን በተመለከተ የሚነሱ የሚሰጡ አስተያየቶች አሉ። የሮድሪ ጉዳት፣ ከማንቸስተር ሲቲ ጋር በተያያዘ አንድ ተከላካይም ወደ ሌላ ክለብ ለቋል። የኒኮላስ ጃክሰን ሀሳብም ይነሳል። አብራችሁን ቆዩ። በቻላችሁት በያላችሁበት ሀበሻ ስፖርትን subscribe አድርጋችሁ እንድትጀምሩም አስቀድመን እናስታውሳለን። በቀዳሚነት የምንመለከተው ጉዳይ በዚህ በአጫጭር ጉዳዮቻችን ሰፋ አድርገን ከምንመለከታቸው ጉዳዮች በተጨማሪ አጫጭር ጉዳዮች እናነሳለን። ትናንትና የተደረገውን የቼልሲ ጨዋታንም ወደ በኋላ ላይ እንመለስበታለን። ሌሎች ጨዋታዎችንም ዛሬ የሚደረጉ ጨዋታዎችን እናነሳለን። አስቀድመን የማንቸስተር ሲቲን ጉዳዮች እናንሳ። ከማንቸስተር ሲቲ ጋር በተያያዘ ቪክተር ኤይስ ወደ ዢሮና ዝውውሩን አጠናቋል። በውሰት ውል ነው። በአንድ ዓመት የውሰት ውል ዢሮናን የሚቀላቀለው የሲቲ ፉትቦል ግሩፕ ክለብ እንደሆነ ይታወቃል። ሲቲ በተለያዩ ከተሞች፣ የዓለም ከተሞች ክለቦች አሉት። ዢሮና ላይ ደግሞ አንደኛው ክለብ እንደሆነ ይታወቃል። January ላይ ነበረ በጥር የዝውውር መስኮት ወደ ማንቸስተር ሲቲ የተቀላቀሉ። አሁን በቀጣይ ዓመት በላሊጋው የምንመለከተው ነው የሚሆነው። ቪክተር ኤይስን በተመለከተ እየተነሱ ያሉ ጉዳዮች አሉ። ከዛ ውጪ ማንቸስተር ሲቲን በተመለከተ ሌላኛው የሮድሪ ጉዳት ነው። ሮድሪን በተመለከተ ፔፕ ጋርዲዮላ እስከ mid September ወይም ደግሞ ከ international break ኡ በፊት ሮድሪን በደንብ ለማጫወት እንቸገራለን ብሏል። በተለይ በዓለም ክለቦች ሻምፒዮና ላይ በአልሂላል ሲሸነፉ በዛ ጨዋታ ላይ ጉዳት እንዳጋጠመው አሰልጣኝ ፔፕ ጋርዲዮላ ተናግሯል። ማንቸስተር ሲቲ ደጋፊዎች በጣም የሚያሳስብ ይመስላል። የባሎንዶር አሸናፊ ነው። ባለፈው የውድድር ዘመን ከአርሰናል ጋር ጉዳት ካጋጠመው በኋላ ብዙ አልተጫወተም። የመጨረሻዎቹ ስድስት ጨዋታዎች ላይ በአምስቱ ወደ ሜዳ ተመልሶ ተመልክተነው ነበር። ከዛ ውጪ ግን የሮድሪ መመለስ በጣም አስፈላጊ የሆነ ይመስል ነበር። ነገር ግን ማንቸስተር ሲቲ አሁንም ቢሆን በጣም እየተቸገረ ይገኛል። የአቋም መፈተሻ ጨዋታ ያከናውናል ከፓሌርሞ ጋር። በዚህ ጨዋታ ላይ ፊል ፎደን፣ ጆስኮ ግቫርዲዮል፣ እነ ክላውዲዮ ኤቼቬሪን አይነት ተጫዋቾች እንግዲህ አሁንም እንደ ሮድሪ ሁሉ በጨዋታው ላይ ላይኖሩ ይችላሉ። በቀጣይ ጨዋታዎች ላይ ለአመቱ በደንብ ስለምንፈልገው የእሱን ጉዳት በደንብ መጠበቅ ነበረብን የሚል ሀሳቡን አንስቷል። ከማንቸስተር ዩናይትድ ጋር በተያያዘ የማንቸስተር ኤቨኒንግ ኒውስን ዘገባ ላንሳ። ከቶቢ ኮሊየር ጋር በተያያዘ ነው። ብራይተኖች ቶቢ ኮሊየርን ሳይፈልጉ አይቀርም እየተባለ ይገኛል። በባሌባ ላይ በዝውውሩ እንዲካተትላቸው ይፈልጋሉ የሚሉ ሀሳቦች አሉ። በእርግጥ አሁንም ዝውውሩን የካርሎስ ባሌባን ዝውውር ለማጠናቀቅ በጣም ለማንቸስተር ዩናይትድ ከባድ ቢሆንም ዝውውሩ እድል የለውም ማለት አይደለም። በተለይ ማንቸስተር ዩናይትድ አሌሃንድሮ ጋርናቾን፣ ጄደን ሳንቾን አይነት ተጫዋቾች የሚለቅ ከሆነ ሌሎችም በገበያው ላይ የሚፈለጉ ተጫዋቾች ካሉት በነዛ ተጫዋቾች ምትክ የሚያመጣው ተጫዋች ሊሆን ይችላል ካርሎስ ባሌባ። ነገር ግን የ21 ዓመቱ ካሜሩናዊ ተጫዋች በእርግጥ በማንቸስተር ዩናይትድ ትልቅ ከዚህ በፊት ሊጠቀሱ ከሚችሉ ለምሳሌ እነ ንጎሎ ካንቴ በቸልሲ የፈጠሩት ለውጥ፣ የቨርጂል ቫንዳይክ በሊቨርፑል የፈጠረው ለውጥ አይነት ትልቅ ለውጥ ሊያመጣ ይችላል የሚሉ ዘገባዎች አሉ። የኤርሊንግ ብራውት ሃላንድ በደንብ የማንቸስተር ሲቲ ላይ ያለው ተጽዕኖ አይነት ትልቅ ተጽዕኖ ሊፈጥር ይችላል። ዴክላን ራይስ በአርሰናል ቤት እንዳለው ተጽዕኖ የዚህኛው ተጫዋች የካርሎስ ባሌባ ዝውውር በዛ ደረጃ ይጠቀሳል። ነገር ግን ብራይተን አሁንም 105 ሚሊዮን ፓውንድ እየጠየቀ ይገኛል ተብሏል። ከኒውካስል ዩናይትድ ጋር በተያያዘ የሚነሱ ሀሳቦች አሉ። ከነዚህ ጉዳዮች መካከል ኒውካስል ዩናይትድ አጥቂ ፍለጋ ገበያ ላይ ይገኛል። እንደ ጎል ዘገባ ከሆነ ራንዳል ኮሎሙዋኒ እንዲሁም ደግሞ ሰሙ ኦሞሮዲዮን እነዚህ በሁለቱ አጥቂዎች መካከል ኒውካስል እየዋለለ ይገኛል። የዊሳ ጉዳይ ከሰሞኑ ይጠናቀቃል ተብሎ ይጠበቃል። 30 ሚሊዮን ፓውንድ ለማቅረብ ዝግጅት ላይ ይገኛል። 25 ሚሊዮን ፓውንድ አቅርቦ ከዚህ በፊት በብሬንትፎርድ ውድቅ እንደተደረገበት ይታወቃል። አሁን ደግሞ በ30 ሚሊዮን ፓውንድ፣ ቢያንስ ከ35 ሚሊዮን ፓውንድ ዮሐን ዊሳን ከብሬንትፎርድ ማስፈረም የሚችል ይመስላል።
ዮሐን ዊሳን ቢያስፈርም እንኳን ራንደል ኮሎማኒን ወይም ደግሞ ሳሙ ኦሞሮዲዮንን ለማስፈረም ፍላጎት አለው ዩቬንቱስ። በእርግጥ ተጫዋቹ ራንደል ኮሎማኒም ወደ ዩቬንቱስ ነው መመለስ የሚፈልገው። ያም በትልቅ ደረጃ እየተነገረ ያለ ጉዳይ ነው። ከኒውካስል ዩናይትድ ጋር በተያያዘ ኤዲ ሃው የሰጡትን አስተያየት ላንሳ። በዚሁ ከአሌክዛንደር አይዛክ ጋር በተያያዘ አሌክዛንደር አይዛክ አሁንም የክለቡ hero ነው፣ የክለቡ ጀግና ነው። ወደ ክለቡ ልምምድ እንዲመለስ እንፈልጋለን። ውይይት አድርጌያለሁ ከእሱ ጋር፣ አንዳንድ በግልጽ ያስቀመጥናቸው ነገሮች አሉ። ነገር ግን አሁንም ከ group ኡ ጋር፣ ከኒውካስል ዩናይትድ ስብስብ አባላት ጋር ልምምድ እንዲሰራ አንፈልግም፣ ልንፈቅድለት አንችልም። በዚህ ሰዓት ላይ ነገሮች ወደ ትክክለኛው መንገድ መመለስ አለባቸው። በክለቡ እንደሚቆይም ተስፋ እናደርጋለን። ምንም አይነት የዚህ የዲሲፕሊን ቅጣት፣ የባህሪ ቅጣት ይኖርበታል ብዬ አላስብም የሚል፣ ጥፋት አጥፍቷል ብለው እንደማያስበው አይነት አስተያየታቸውን ሰጥቷል። የክለቡ hero ነው። በእርግጥ በክለቡ future አለው፣ ወደፊት በክለቡ ይቆያል ብዬ ተስፋ አደርጋለሁ። ያንን ግን ነገሮች በትክክለኛው መንገድ ላይ ሲመለሱ የምንመለከተው ነው የሚሆነው የሚል አስተያየታቸውን ሰጥተዋል። ከዛ ውጪ የሚነሱ ጉዳዮች አሉ። ከኒውካስል ዩናይትድ ወጣ ብለን የኒኮላስ ጃክሰን ጉዳይ ይነሳል። የተለያዩ ብዙሃን መገናኛዎች ከዚህ በፊት 80 ሚሊዮን ፓውንድ ሲሉ ነበር። አሁን በ50 ሚሊዮን ፓውንድ ቸልሲ ሊለቅ ይችላል። ትናንትና በኮባም የልምምድ ማዕከል ልምምድ ሲሰራ ነበር ለብቻው። የቡድኑ ሌሎች ተጫዋቾች ግን በተቃራኒው በጋራ ሆኖ ጨዋታ ሲያደርጉ እንደነበር ይታወቃል። ትናንትና ሌቨርኩሰንን ገጥመው ቸልሲ ማሸነፉ ይታወቃል። ከዚህ ጋር በተያያዘ ግን ኒኮላስ ጃክሰን ብቻውን በኮባም ልምምድ ሲሰራ ነበረ ትናንትና ከሰዓት ላይ። ኒኮላስ ጃክሰን ከቸልሲ መውጣቱ የሚቀር አይመስልም። ቪያሪያልን ለቆ በ32 ሚሊዮን ፓውንድ የተቀላቀለው 24 ዓመቱ ላይ ይገኛል። 2023 ላይ ነበረ። በቸልሲ 81 ጨዋታዎችን አድርጎ 30 ግቦችን አስቆጥሯል። በተለይ ደግሞ ያለፉትን ሁለት የውድድር ዘመናት 30 ግቦችን ማስቆጠር፣ 81 ጨዋታዎችን አድርጎ ገና እየተስተካከለ የሚሄድ፣ ጥሩ አቅም ያለው፣ በተለይ የ transitional እግር ኳስ ላይ ጥሩ አበርክቶት ማበርከት የሚችል ተጫዋች ነው። ነገር ግን ከቼልሲ ቡድን ስብስብ አባላት ውጪ መሆኑን ተመልክተናል። ያ ማለት ደግሞ በባየር ሙኒክ፣ በቶተንሃም፣ በኒውካስል ዩናይትድ ይፈለጋል። 50 ሚሊዮን ፓውንድ ቸልሲ ከተጫዋቹ ዝውውር ይፈልጋል። በብዙ መንገድ እየተጠቀሰ ያለ ዝውውር ነው። ነገር ግን ተጫዋቹ እሱ ብቻ አይደለም ከቼልሲ እንዲለቅ የሚፈለገው፣ ከዛ ውጪ ሌሎቹም ተጫዋቾች አሉ እየተባለ ይገኛል። ከነዚህ ስሞች መካከል ደግሞ የሚጠቀሱ አንዳንድ ተጫዋቾች አሉ። እነዚህም እነ ክሪስቶፈር እንኩንኩ፣ ራሂም ስተርሊንግ፣ ቤን ቺልዌል፣ ሌሎችንም እነ ባዳሼልን ጭምር ክለቡን ይለቃሉ ተብሎ ይጠበቃል። ከማንቸስተር ዩናይትድ ጋር በተያያዘ የዛሬ ጨዋታ ላይ በተመለከተ የሚነሱ ሀሳቦች አሉ። እሱን ወደ በኋላ ላይ እናነሳለን። የቤንያሚን ሼሽኮ ሕክምና ምርመራ ተጠናቋል። በዛሬው የፊዮሬንቲና ጨዋታ ላይ ራሱ ይፋ ይደረጋል ተብሎ ይጠበቃል። በክለቡ መለያውን ይዞ 85 ሚሊዮን ፓውንድ ሁለቱ ክለቦች አርቢ ላይፕዚግ እና ማንቸስተር ዩናይትድ የወረቀት ስራዎችን በሙሉ አጠናቋል። በኦልድትራፎርድ የሚጠበቅ አይነት ተጫዋች ነው። የአሌሃንድሮ ጋርናቾን ጉዳይ ግን ላንሳ። ከአሌሃንድሮ ጋርናቾ ጋር በተያያዘ በቸልሲ ስምምነት ላይ ስለመድረሱ እነ ፋብሪዚዮ ሮማኖ አስነብቧል። ሌሎች ብዙሃን መገናኛዎች ግን ያንን አይነት ዘገባ ገና አላወጡም። አሌሃንድሮ ጋርናቾ ከቸልሲ ጋር ከዚህ በፊትም የግል ጥቅማ ጥቅሞች ችግር ይሆናል ተብሎ አይጠበቅም ነበር። ነገር ግን ከዛ ውጪ ሌሎች የሚነሱ ሀሳቦች ከጋርናቾ ጋር በተያያዘ በማንቸስተር ዩናይትድና በቸልሲ መካከል አሁንም ድርድሮች እንዳሉ የሚያሳዩ ጉዳዮች አሉ። በቀጣይም ይጠበቃል። ከዛ ውጪ ኤታን ንዋኔሪን በተመለከተ በአርሰናል እስከ 2030 የሚያቆየውን አዲስ ውል ፈርሟል። በቅርብ ጊዜያት ላይ በቅርብ pre-season ጨዋታዎች ላይ የበለጠ የመሰለፍ እድሎችን እያገኘ ይገኛል። ከዚህ በፊት ሚኬል አርቴታ በመስመር ቦታዎች ላይ ነበር ሲጠቀም የነበረው። አሁን ግን በዚህ በማርቲን ኦዴጋርድ ቦታ ላይ በደንብ ሲሞክረው ተመልክተናል። ኤታን ንዋኔሪ በአርሰናል እስከ 2030 ድረስ ለሚቀጥሉት 5 ዓመታት የሚያቆየውን አዲስ ውል ፈርሟል። ከዚህ በፊት ሉዊስ ስኬሊን ተመልክተን ነበር። አሁን ደግሞ ኤታን ንዋኔሪ፣ ሌሎችም ተጫዋቾች ይከተላሉ ተብሎ ይጠበቃል። እነ ዊሊያም ሳሊባ በአርሰናል በኩል አዲስ ኮንትራት እንደሚፈርሙ የሚጠበቁ ተጫዋቾች መካከል የሚጠቀሱ ናቸው። ከዛ ውጪ ከአርሰናል ጋር በተያያዘ የአዴሞላ ሉክማን ጉዳይ አሁንም በስፋት ይነሳል። በተለያዩ ብዙሃን ዘገባዎች እነ ESPN አሁንም አርሰናል ተጫዋቹ ለማስፈረም ፍላጎት አለው። የኤዜ የሮድሪጎ ጉዳይ ይለይለትና ወደ አዴሞላ ሉክማን የሶስተኛ አማራጫቸው እንደሆነ በዝርዝር ብዙ ዘገባዎች ላይ እየተመለከተ እንገኛለን። ባርሴሎናና ሪያል ማድሪድን የተመለከቱ ጉዳዮችን ላንሳ። ከሪያል ማድሪድ ጋር በተያያዘ ጎንካሎ ጋርሺያን እስከ 2030 ድረስ ለሚቀጥሉት 5 ዓመታት በክለቡ እንደሚቆይ አረጋግጧል። አዲስ ውል ፈርሟል። በዓለም ክለቦች ዋንጫ ላይ የውድድሩ ኮከብ ግብ አስቆጣሪ ሆኖ አጠናቆ እንደነበረ ይታወሳል። ያም በብዙ መንገድ እየተነገረ ያለ ጉዳይ ነው። ኤንድሪክ በሪያል ማድሪድ 9 ቁጥር መለያ እንደሚለብስ ተረጋግጧል። በክለቡም እንደሚቆይ ነው፣ ከክለቡ እንደማይለቅ የሚያሳዩ ዘገባዎች አሉ። ከኤንድሪክ ጋር በተያያዘ በተለይ በተለያዩ ክለቦች ላይ ስመጥር የሚባሉ መለያ ቁጥሮች አሉ። ከነዚህ መካከል ለምሳሌ በማንቸስተር ዩናይትድ የ7 ቁጥር መለያ ነው። በሪያል ማድሪድ ደግሞ የ7 ቁጥር መለያ በተመሳሳይ ይነሳል። እነ ክርስቲያኖ ሮናልዶ፣ ራውል ጎንዛሌዝ ብላንኮ የለበሱት መለያ እንደሆነ ይታወቃል። በ10 ቁጥር መለያ በባርሰሎና በኩል የነገሰ ነው። ሮናልዲኒዮ ጎቾ፣ ሊዮኔል ሜሲ አይነት ተጫዋቾች ለብሰውት ተመልክተናል። ከዛ በተጨማሪም ሌሎችም ክለቦች ላይ ሌሎችን ስሞች መጥቀስ ይቻላል። በሪያል ማድሪድ በእርግጥ 9 ቁጥር መለያ ላይ እነ ሁጎ ሳንቼዝ፣ ሮናልዶ ናዛሪዮ፣ ካሪም ቤንዜማ የለበሱትን መለያ አሁን ኤንድሪክ ለብሶ እንመለከተዋለን። በእርግጥም በደንብ ትልቅ ተስፋ ያለው ተጫዋች እንደሆነ መናገር ይቻላል። ነገር ግን ጅማሮ ጥሩ አይደለም። በዚሁ በሪያል ማድሪድ ቤት ከባርሴሎና ጋር በተያያዘ በአውሮፓ እግር ኳስ ማህበር ቅጣት ተጥሎበታል። ክለቡም ተጫዋቾቹም የተጫዋቾቹ ላንሳ፣ ላሚን ያማልና ሌቫንዶቭስኪ ናቸው። 5000 5000 ዩሮ እንደተቀጡ ተሰምቷል። ምክንያቱም ደግሞ የዚህ የጸረ አበረታች ቅመም ምርመራ ማድረግ ነበረባቸው ከኢንተር ሚላን ጨዋታ በኋላ በጣሊያን። ከዛ በኋላ ግን እነሱ ወዲያው ጨዋታው እንደተጠናቀቀ መሄድ የነበረባቸው ወደ ምርመራ ክፍል ነበር። እነሱ በቀጥታ ያንን አላደረጉም። ያም መነጋገሪያ ሆኖ ተመልክተነዋል። ባርሰሎናን በተመለከተ የአንድሬስ ተርሽተገን ጉዳይ ይነሳል። ከዚህ ጋር በተያያዘ ከባርሴሎና አምበልነቱ መነሳቱ ብዙ ውዝግቦች ተነስቶ ነበር። በተለይ ደግሞ ባርሰሎና ሌሎች ተጫዋቾችን ለማስመዝገብ እሱ መጎዳቱን ተከትሎ የእሱን ፍቃድ ማግኘት ነበረበት። Personal consent ኡን ያንን ካገኘ በኋላ ለላሊጋው ያቀርባል። የተጫዋቹን የሕክምና ውጤት ተጫዋቹ ፈርሞ ማስገባት ነበረበት። ያንን አላደርግም ብሎ የባርሴሎና የሕክምና ሰዎችም ወደሱ ወደ ቦርዶ ሄዶ የቀዶ ሕክምና ሲያደርግ እንዳይከተሉት ወደዛም በዛም እንዳይገኙ አድርጎ ነበር። በመጨረሻም ባርሰሎና ከክለቡ አምበልነቱ መነሳቱን በቀጣይም የዲሲፕሊን ቅጣት እንደሚጠብቀው ይፋ አድርጎ ነበር። ነገር ግን ሁለቱ ባርሰሎናና ተጫዋቹ በመጨረሻም ስምምነት ላይ ደርሷል። ባርሰሎናም የተጫዋቹ አምበልነት እንደተመለሰና አንድሬስ ተርስተገን የባርሴሎና አምበል ሆኖ እንደሚቀጥል ተረጋግጧል። አንድሬስ ተርስተገንም ጀርመናውያን ብዙ ነውጠኛ፣ የፈለጉትን በግልጽ የሚናገሩ እንደሆነ የሚያሳይ ነው። በተደጋጋሚ ማኑኤል ኖየር፣ በተለይ ቶኒ ታፓሎቪች የግብ ጠባቂው አሰልጣኝ በብዙ በዛ በባየርን ሰዎች ጫና ሲደረግባቸው እሱም በግልጽ ሚዲያ ላይ ወጥቶ ሲናገር ሌላ ትልቅ ግብ ጠባቂ እንኳን ሲያስፈርሙ ደስተኛ እንደማይሆን ከዚህ በፊት የተመለከትነው ነው። ለምሳሌ የዚህ የስዊዘርላንዳዊ ግብ ጠባቂ ወደ ኢንተር ሚላን ከመሄዱ በፊት ወደ ሙኒክ ሄዶ ለአንድ የውድድር ዘመን ብቻ ነበር የቆየው። ያ ይነሳል። የጀርመናውያን ግብ ጠባቂዎችም ታሪክ በደንብ ሌማን በጣም ነውጠኛ ነው። በፕሪሚየር ሊጉ ላይ ከተለያዩ ተከላካዮች ጋር፣ ከተለያዩ ተጫዋቾች ጋር ሲጣላ እናውቀዋለን። ሌሎችንም ስሞች መጥቀስ ይቻላል። እነ ቶኒ ክሩስ በግልጽ ተናጋሪ ናቸው። እነ ቶማስ ሙለር በግልጽ ያሰቡትን በሙሉ የሚናገሩ ናቸውና አንድሬስ ተርስተገንም ያ የጀርመናውያን ባህሪ ተመልክተንበታል። በዚህ ከባርሴሎና ጋር በገባበት ሰጣ ገባ። ከዚህ ጋር በተያያዘ የሚነሳው በተለይ በክለቡ በኩል ዝርዝር ጉዳዮች አሉ። እሱ ግን ከክለቡ ጋር ስምምነት ላይ ስለመድረሱና በቀጣይም የሚኖሩ ሊስተካከሉ የሚገባቸው ነገሮች ወይም ነገሮች እንደነበሩ ላይቀጥሉ ይችላሉ፣ የተቀየሩ ነገሮች ሊኖሩ ይችላሉ። ነገር ግን አሁንም ቢሆን የባርሴሎና ያለኝ ፍቅር ሁሌም እንደተጠበቀ ነው። ከክለቡ ጋር ስምምነት ላይ ደርሰናል። በክለቡ ፍቃድ ነው የሕክምና ምርመራ ያደረግኩት። ከዚህ በፊትም ሲያነሳ የነበረው ክለቡ የ PR ስም ማጥፋት ስራዎችን በብዙሃን መገናኛዎች ላይ፣ በ social media ዎች ላይ እኔ ላይ ሲያደርግ ነበር የሚል ሀሳቡን ሲሰጥ እንደነበረ ይታወቃል። ሮበርት ሌቫንዶቭስኪን በተመለከተ ጉዳት አጋጥሞታል። የሁዋን ጋስፐር ጨዋታ ላይ እሁድ ከኮሞ ጋር ሲደረግ በጨዋታው ላይ እንደማይኖርም እየተነገሩ ያሉ ጉዳዮች አሉ። የቼልሲ ደጋፊዎችን በተመለከተ ትናንትና ከተደረገው ጨዋታ በኋላ በደንብ ሊደሰቱበት የሚገባ አንድ ነገር አለ። የዊሊያም ስታቪዮ የነጃው ፔድሮ እንቅስቃሴ በጣም አስገራሚ ነው። Remember this name ይባላል ብዙ ጊዜ፣ ይህንን ስም እንዳትዘነጉት ምንጊዜም ቢሆን። ዊሊያም ስታቪዮ በዛ ደረጃ ትናንትና አስደናቂ ጨዋታን አሳልፏል። ድንቅ ግብም አስቆጥሯል። የቼልሲን መለያም ባጀንም ሲስም ተመልክተኗል። 18ኛው ደቂቃ ላይ አስቆጥሯል። ጃው ፔድሮ ደግሞ 90ኛው ደቂቃ ላይ ባስቆጥሯቸው ግቦች ሁለቱ ብራዚላውያን ጨዋታ 2-0 በለቨርኩሰን ተሸናፊነት ተጠናቋል። ኤሪክ ቴን ሃግ አሁንም የዚህ የ pre-season ጨዋታዎቻቸው ብዙ የቀናቸው አይደለም። ወደ ብራዚል ሄደው አቋም መፈተሻ ጨዋታ በአስገራሚ ሁኔታ በሽንፈት ያጠናቀቁበት ጨዋታ መነጋገሪያ እንደነበረ ይታወሳል። ትናንትና በቸልሲ ተሸንፏል። ፒሳን በእርግጥ ያሸነፉባቸው፣ ፎርቱና ሲታርድን ያሸነፉበት ጨዋታ በፍላሚንጎ ከዓመት በታች ግን 5-1 ተሸንፈው መጀመራቸው ኤሪክ ቴን ሃግን ጫና ውስጥ ከቶ ነበር። ቸልሲ በጣም እነ ጄሚ ጊተንስ ትናንትና 21 ዓመቱን ያከበረበት ነበር። ወደ ሜዳ ገብተው ተጫውቷል። በጣም ጥሩ ስብስብ እንዳለው ተመልክተናል። የቸልሲ ደጋፊዎች በፕሪሚየር ሊጉ ላይ ለመፎካከር፣ የአውሮፓ ቻምፒየንስ ሊግ ላይ ለመፎካከር ጥሩ ስብስብ እንዳላቸው መመልከት ይቻላል። ከቸልሲ ጋር በተያያዘ ሌቪ ኮልዊል መጎዳቱን ተከትሎ አሁን አንድ ትክክለኛ የተከላካይ ስፍራ ተጫዋች ያስፈልገኛል ብሏል ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ። የሌቫይ ኮልዊል እስከ ውድድር ዓመቱ አጋማሽ ቢያንስ ድረስ አብዛኞቹን የውድድር ዘመን ጊዜያት አይመጣም። 6-7 ወር ከሜዳ ይርቃል። ያንን ተከትሎ ደግሞ በቸልሲ በኩል አዲስ ተከላካይ ያስፈልጋል። የማርክ ጉዬ ጉዳይ ይነሳል። 40 ሚሊዮን ፓውንድ ይገመታል። ቸልሲን ከለቀቀ 2021 በኋላ በድጋሚ ወደ ቸልሲ 4 ዓመታት በኋላ ይመለሳል ተብሎ እየተጠበቀ ይገኛል። ነገር ግን ክሪስታል ፓላስ 50 ሚሊዮን ፓውንድ ድረስ እየገመተው ይገኛል። ከአንዳንድ ክለቦች ጋር በተያያዘ በእርግጥ የሚነሱ ሀሳቦች አሉ። ለምሳሌ የቸልሲ ጉዳይ አንድ መነጋገሪያ ጉዳይ የሚሆነው፣ ነገር ግን ከቸልሲ ውጪ ሌሎች ክለቦችንም በተመለከተ የሚነሱ ሀሳቦች አሉ። ለምሳሌ የካርሎስ ባሌባ ጉዳይ ላይ ብራይተን አሁን በ100 ሚሊዮን ፓውንድ ወይም 80 ሚሊዮን ፓውንድ ላይ አልሸጥም ቢል ዋጋው ሊቀንስ የሚችልበት እድል አለ፣ የሚጨምርበትም እድል አለ። እንደ ተጫዋቹ ብቃት፣ እንደ ክለቡ ውጤታማነት ሊመዘን የሚችል ነው በተለያየ መንገድ። ለምሳሌ የሚቶማ ጉዳይ 80 ሚሊዮን ፓውንድ ከዛ በላይ የሚገመት ተጫዋች ነበረ። አሁን ግን በየትኛውም ክለብ ራዳር ውስጥ ገብቶ አንመለከተውም። የብራይተን ተጫዋች ነው። የማርክ ጉዬ ጉዳይ ባለፈው ክረምት 80 ሚሊዮን ፓውንድ አንሸጥም ሲል ነበረ ክሪስታል ፓላስ። አሁን ግን 40 ሚሊዮን ፓውንድ በግማሽ ቀንሶ ክለቦች 40 ሚሊዮን ፓውንድ እየተመኑበታል። ኤቤሬቺ ኤዜም በዛ ደረጃ የሚጠቀሱ ናቸውና አሁንም እነዚህ አይነት የባሌባ ጉዳይ፣ የማርክ ጉዬ ጉዳይ በስፋት በብዙ መንገድ ሀሳቦቻቸው ይነሳል። ከማንቸስተር ዩናይትድ ጋር በተያያዘ የሆይሉን ጉዳይ በስፋት እየተነሳ ይገኛል። ኤሲ ሚላን ከማንቸስተር ዩናይትድ ሰዎች ጋር በለንደን ንግግር ስለማድረጉ ተሰምቷል። በውሰት ውል ወደ ክለቡ ማምጣት እንደሚፈልግ ዝርዝር ዘገባዎች ይወጡ ይገኛሉ። ከአልናስር ጋር በተያያዘ የባየር ሙኒኮን ኪንግስላይ ኮማንን ለማስፈረም ፍላጎት አለው በሚል በብዙ መገናኛዎች ዝርዝር ዘገባዎች ወጥቷል። አልናስር በደንብ አሁን የሳውዲ ፕሮ ሊግ ብቻ አይደለም፣ በትልቅ ደረጃ ተፎካካሪ ሆኖ መቅረብ ይፈልጋል። ያንን ደግሞ ልንመለከት የምንችልበት እድል አለ በሚል ዝርዝር ዘገባዎች በስፋት እየተነሱ ይገኛሉ። ከዛ ውጪ አጫጭር ጉዳዮች በስፋት እየወጡ ይገኛሉ። እነሱን ገታ እናድርግና ጨዋታዎችን እንመልከት። የቸልሲን ጨዋታ ትናንትና አነሳን። ኢንተር ሚላንም ጨዋታውን ማሸነፍ ችሏል። አዲሱ አጥቂ ቦኔ ግብ አስቆጥሯል። ኢንተር ሚላን ባሸነፈበት ጨዋታ ላይ ዛሬ ደግሞ የሚደረጉ በርከት ያሉ ጨዋታዎች አሉ። ማንቸስተር ዩናይትድ ከፊዮሬንቲና፣ ካሪንግተን ትናንትና ተመርቋል። ከካሪንግተን ጋር በተያያዘ ዝርዝር የሚነሱ ጉዳዮች አሉ። ከዚህ በፊት አንድ የሆስፒታል basement ይመስል ነበረ የካሪንግተን የልምምድ ማዕከል ብለው ይገልጹታል ሰር ጂም ራትክሊፍ። ነገር ግን አሁን በእጅጉ የተሻሻለ የማንቸስተር ዩናይትድን facility እየተመለከትን ነው። ከሌሎች ክለቦች ጋር ስንነጻጸር በጣም ወደኋላ ቀርተን ነበር። አሁን ግን በትልቅ ደረጃ በጣም ትልቅ የልምምድ ማዕከል ተገንብቷል የሚሉ ሀሳቦች ወጥቷል። 50 ሚሊዮን ፓውንድ የወጣበት የካሪንግተን የልምምድ ማዕከል፣ በተለይ ደግሞ ከዚህ በፊት ሰር አሌክስ ፈርጉሰን በመጽሐፋቸው ጭምር የገለጹት ነገር አለ። ካሪንግተን ሲመረቅ 2000 ላይ፣ አሁን ከ25 ዓመት በኋላ ነው የታደሰው። 2000 ላይ ሲመረቅ በጣም ትልቅ ስኬት ነበረ ለክለቡ የሚሉ ሀሳቦችን ሰር አሌክስ ፈርጉሰን በወቅቱ ለክለቡ ከተፈጠሩ፣ ክለቡ ካደረጋቸው ነገሮች አንዱ፣ ስኬታማ ነገሮች አንዱ ካሪንግተንን ማስመረቅ ነበር ብለው ይገልጹታል። ሮናልዶ ወደ ማንቸስተር ዩናይትድ በድጋሚ ሲመጣ የካሪንግተን ወደኋላ መቅረትን ተመልክቶ ብዙ ሀሳቦች የሆነ ዘመን ላይ ማንቸስተር ዩናይትድ stuck አድርጎ ቀርቷል ብሎ ሀሳቡን ሰጥቶ ነበረ። በ facility፣ በኦልድትራፎርድ፣ በካሪንግተን facility ዎቹ የተነሳ ነበር። አሁን ግን በጣም ዘመናዊ የልምምድ ማዕከል እንደተገነባ ተመልክተናል። አሁን በልምምድ ማዕከሉ እንግዲህ ከትልቅ ማዕከልነት ወደ ዘመናዊ ማዕከልነት፣ ከሆስፒታል basement ወደ ትልቅ በጣም ዘመናዊ elegant ሆነ ወደ ማዕከልነት ተቀይሯል። ከዚህ ጋር በተያያዘ ፖርቹጋላዊ ዲዬጎ ዳሎት የሰጠው አስተያየት አለ። አሁን ለመፎካከር በትልቅ ደረጃ ውጤታማ ለመሆን ምንም አይነት ምክንያት አይኖረንም የሚል ሀሳቡን ሰጥቷል። ከዲዬጎ ዳሎት ጋር በተያያዘ የማንቸስተር ዩናይትድ ትልቅ facility ትናንትና ተመርቋል። ከዛሬ ጨዋታ ጋር በተያያዘ የሚነሱ ነገሮች አሉ። ትናንትና ዳቪድ ዴያን በማህበራዊ ትስስር ገጹ ላይ አስገራሚ ቪዲዮ ለቆ ነበር። ወደ ማንቸስተር ዩናይትድ በድጋሚ ወደ ኦልድ ትራፎርድ እመለሳለሁ፣ ትልቅ ደስታን የፈጠረ ስሜት ነው ሲልም ሲናገር ነበር። ከዛ በተጨማሪ ብሩኖ ፈርናንዴዝን መልእክት ልኮለታል። በቀልድ መልክ እኔ ላይ ግብ አስቆጥረህ አታውቅም፣ እኔ ላይ ግብ ማስቆጠር ይከብዳል ወይ ደስ እንዲል እለቅል ይሆናል እንጂ ግብ አታስቆጥርም የሚል ሀሳቡን ሲሰጥ ነበረ በማህበራዊ ትስስር ገጹ ላይ። ለሁሉም ዛሬ አቀባበል ይደረግለታል። በማንቸስተር ዩናይትድ በጓሮ በር ነበር የወጣው ከዓመታት አገልግሎት በኋላ። ትናንትና ከሰር አሌክስ ፈርጉሰን ጋርም ቁጭ ብሎ ሲመገብ ሰር አሌክስ ፈርጉሰንን አግኝቷቸው ደስታውን ሲገልጽ አብሯቸው ሲያሳልፍ ነበረ። ዳቪድ ዴያ የፊዮሬንቲና ግብ ጠባቂ ሆነው ማንቸስተር ዩናይትድን በተቃራኒ ይገጥማል። ቤንጃሚን ሼሽኮ ዛሬ ይተዋወቃል። 8 ሰዓት ከ45 ሲል የሚጀምር ጨዋታ ነው። ሌድስ ከኤሲ ሚላን የሚያደርጉት ጨዋታም 11 ሰዓት ላይ ይደረጋል። ኒውካስል ዩናይትድ ከአትሌቲኮ ማድሪድ 12 ሰዓት ላይ፣ ምሽት 1 ሰዓት ላይ አርሰናል ከአትሌቲክ ቢልባኦ የሚያደርጉት ጨዋታም ይጠበቃል። ፓሌርሞ ከማንቸስተር ሲቲ ምሽት 4 ሰዓት ላይ። እነዚህ ተጠባቂ የአቋም መፈተሻ ጨዋታዎች መካከል የሚጠቀሱ ናቸው። ስቲቨን ጄራርድ እነ ላሚን ያማል፣ ኪሊያን ኤምባፔን ከማይክል ኦውን ጋር አነጻጽሯቸዋል። በተለይ ማይክል ኦውን 17 ዓመቱ ላይ 1996 ላይ ነበረ የመጀመሪያ ጨዋታውን ያከናወነው። ከዛ በኋላ በፕሪሚየር ሊጉ ላይ በእድሜ ትንሹ ብዙ ግብ አስቆጣሪ ተጫዋች ነው። 40 ግቦችን አስቆጥሯል በ79 ጨዋታዎችን፣ ባሎንዲዮርን አሸንፏል። ያ ማለት ደግሞ 1999 ላይ 20 ዓመት ሳይሞላው ነው እነዚህን 40 ግቦች በ79 ጨዋታዎች ላይ ማስቆጠር የቻለው። አሁን ላሚን ያማል ያሉበት ደረጃ እንዲሁም ደግሞ እና ኪሊያን ኤምባፔ በትልቅ ደረጃ በጣም ጥሩ ተጫዋቾች ናቸው። ነገር ግን ማይክል ኦውን በነሱ እድሜ ከነሱ የተሻለው ተጫዋች ማይክል ኦውን ነበር የሚል ሀሳቡን ሰጥቶ ብዙ አነጋጋሪ ነገሮችን እየተመለከትንበት ነበር። ለሁሉም ስፖርታዊ ጉዳዮቻችን እዚህ ላይ ገታ እናደርጋለን። በርከት ያሉ ጉዳዮችን አነሳን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በተለይ ደግሞ ዝርዝር የጨዋታ ሀሳቦችን አንስተናል። ከአርሰናልና ከአትሌቲክ ቢልባኦ ጋር በተያያዘ የአርሰናል የመጨረሻ የአቋም መፈተሻ ጨዋታ ነው ከቅድመ ውድድር ዘመን ዝግጅቶቹ ጨዋታዎች በኋላ። በዚህ ጨዋታ ላይ ምን ያሳየናል? ቪክተር ጎኬሬሽ ወደ ጨዋታ ይመለሳል። ከሰሞኑ በአንዳንድ ሰዎችም ሲተች ነበር። አጀማመሩ ልክ አይደለም። ነገር ግን fitness ኡ ከግንዛቤ መግባት አለበት። ገና የ fitness ደረጃው ላይ አልገባም። የቡድኑ የመጨረሻ የዝግጅት ጨዋታ እንደመሆኑ በደንብ የተደራጀ ቡድን ልንመለከት እንችላለን። ሚኬል አርቴታ የዋናውን ቡድን የሚፈልጋቸውን በቅድመ ውድድር ዘመን ዝግጅት ከተመለከትነው ወጣ ያለ የቡድን ስብስብ እንመለከታለን ተብሎ ይጠበቃል። በመጀመሪያው አሰላለፍ ላይ ዛሬ አርሰናል 1 ሰዓት ላይ በሚያደርገው ጨዋታ ላይ ይህንን ነገር በደንብ እንድትጠብቁና አስተውላችሁ እንድትመለከቱም አንደኛው ጉዳይ ነው። እኛም ከጨዋታው በኋላ ተጨማሪ ጉዳዮችን ይዘን እንመለሳለን። ሀበሻ ስፖርትን subscribe እያደረጋችሁ ቤተሰብ እንድትሆኑ በድጋሚ ላስታውስና የዛሬውን ላጠናቅቅ። ጤና ይስጥልን።